አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ዛሬ ደግሞ በሌላ መጥቻለሁ። ይኸው እንደምታዩት ቅቤ አዘጋጅቻለሁ፣ ስኳር፣ እንቁላል፣ baking powder፣ ከዛ 2 cup ነጭ ዱቄት፣ ከዛ በኋላ ጥቁር ዱቄት ደግሞ አዘጋጅቻለሁ። እንግዲህ ዛሬ ልሰራ ያሰብኩት እንደ ድፎ አይነት ዳቦ ነው። ልጆቹ እንዲበሉ እንደ ኬክ አርጌ እንዲጣፍጥ አርጌ ለመስራት ነው። ልጆቹ በ peanut butter ምናምን በ Nutella እንዲበሉልኝ። እንደምታዩት እንግዲህ 1 cup ውሃ አዘጋጅቼ ለብ ያለ ውሃ ነው። አንድ ከግማሽ የሚሆን ወተት፣ እሱም ለብ ያለ ነው። ከዛ 2 tablespoon እርሾ አረግበታለሁ። እንደምትወዱት ተስፋ አድርጋለሁ። እንግዲህ ሞክሩት። እኔ ለራሴ ለቤት ማዘጋጀውን ነው ለእናንተ እንድትሞክሩት ማረገው። ከዛ ይሄንን በደንብ አማስዬ እንግዲህ ለ7 ደቂቃ አስቀምጠዋለሁ። በሸፍነን በደንብ እንሸፍነውና በላስቲክ እናስቀምጠዋለን። እና ውዶቼ ባለፉት እዚህ ጋር እንግዲህ ስኳር ረስቼ ከዛ በኋላ ትዝ አለኝ። በቃ ልክ ላሽገው ልጨርስ ስል ነው ስኳሩ ትዝ ያለኝ። ስኳሩ ቶሎ እንትን እንዲል ያደርገዋል። አስታውሼ እንትን አልኩኝ። እንደዚህ አድርገን አንድ ላይ ለ7 ደቂቃ እናስቀምጠዋለን። ውዶቼ እንግዲህ ላለፉት 2 ቀናቶች ሶስት ቪዲዮ ጭኛለሁ። ብዙም ተመልካች የለውም፣ ግን it's okay። በየጊዜው ለውጥ እናያለን ኢንሻአላህ። 2 cup ኡን ዱቄት አድርጌ ከዛ በኋላ 3 cup ዱቄት አድርጌ 5 cup ዱቄት ማለት ነው። 1 tablespoon baking powder፣ ትንሽዬ ጨው አደርግና ያው እንዳልኳችሁ ልጆቹ በ peanut butter ምናምን ከውጭ የሚገዛው እንዳይበሉ ለመሞከር ነው። ሙከራ ላይ ነኝ። ልጆቼ እንዲበሉልኝ እያደረግኩ እንደዚህ ጣዕም ሲኖረው ጣፋጭ ሲሆን ስለሚወዱት ይበሉታል ብዬ ተስፋ አደርጋለሁ። እርሾ እንግዲህ ከ7 ደቂቃ በኋላ ኩፍ ብሏል። ውስጡ እንቁላሉን አርጌ ከዛ ማብኳት እጀምራለሁ። እንግዲህ የቀረውን 1 cup ዱቄት እያቦካው እጄ ላይ እየያዝኩ ነው የማደርገው። ጥቁር ዱቄት እንግዲህ ትንሽ በጣም ከፍ ብሎ እንትን ላይል ይችላል፣ ግን በደንብ ነው ያቦካሁት። ወደ 7 ደቂቃ ምናምን የሚሆን በደንብ ነው ያሸሁት። እንግዲህ እንዳይሰለቻችሁ ቪዲዮ በጣም ተቆራርጦ ነው የሚመጣው። እንደዚህ እያረኩ 1 cup ዱቄቱን አድርጌበታለሁ። ከዛ በኋላ ቅቤውን እየጨመርኩ በደንብ አሽቼ እጄ ላይ በደንብ እንትን ሲደርስ ያስታውቃልና እንትን ይላል፣ ቅርጽ ይይዛል፣ ቆንጆ ይሆናል። ከዛ በኋላ ለ50 ደቂቃ የሚሆን አስቀምጠውና ሞቅ ያለ ቦታ ላይ፣ አሁን ደግሞ ክረምት ስለሆነ ቤቱ ብዙም አይሞቅም። ያው heater ቢሆንም ሞቅ ያለ ቦታ ላይ አስቀምጠን ለ50 ደቂቃ ቦካውን እስኪቦካ ጠብቄ ከዛ በኋላ ነው የማደርግበት። እንግዲህ እንደዚህ በቅቤ በደንብ እንትን ምለው ሲበላ እንትን እንዲለው soft ውስጡ እንዲሆንልኝና ጣዕሙ ቆንጆ ይሆናል። ምክንያቱም እንቁላል ስላለው ከቅቤው ጋር ጣዕም ይሰጠዋል። ለልጆቹ እንግዲህ የምንሸውዳቸው በእንደዚህ በእንደዚህ እያደረግን ነው ማለት ነው። በደንብ አብክቼዋለሁ። ከዛ ለ50 ደቂቃ አስቀምጠውና ከዛ በኋላ ነው ወደ ሳህን ላይ እገለብጠዋለሁ። ከዛ ቅርጽ ካወጣሁለት በኋላ እንደገና ለ20 ደቂቃ የሚሆን አስቀምጠውና ነው ወደ oven የማደርገው። እንደምትወዱት ተስፋ አደርጋለሁ። ያው እንትን ቪዲዮዬን ብታዩልኝ ደስ ይለኛል። የወደዳችሁ ሰዎች like አድርጉልኝ። ኢንሻአላህ እንግዲህ የተለያየ ስራ አሁን ወደ ሙሉ ስራዬን ወደዚህ አድርጌያለሁ። ኢንሻአላህ የተሻለ የተሻለ ነገር እና አመጣለሁ ብዬ ተስፋ አድርጋለሁ። እንግዲህ እንደዚህ እንዳለ ከላይ ከስር ዘይት ትንሽዬ አድርጌ ከላይ አድርጌ ላስቲኩ እንዳይዝብኝ በደንብ አፍኜ ነው ያደረኩት። እንግዲህ በሌላ ስራ እስከመጣ ይውልኝ እላችኋለሁ። Like እና share እንዳትረሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁም ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ደህና ደሩ ዋሉ። Bye።